ሰላም ሰላም፣ ውድና የተከበራችሁ የ YouTube channel ተመልካቾቼ፣ በያላችሁበት ቦታ ሰላማችሁን ክርስቶስ ያብዛልኝ ያልኩኝ እኔ አብሬያችሁ የምቆየው ህይወት YouTube እባላለሁኝ። እንግዲህ ሁላችሁንም ከላይ እስከታች ሰላም ብያለሁ። እንዲሁም ሙስሊም እህት ወንድሞቼ ሰላማችሁ ብዝት ይበልልኝ። እንዲሁም የሌላ እምነት ተከታይ ካላችሁ በእኔ ቻናል ውስጥ ሁላችሁንም ለክርስቶስ ብዬ እወዳችኋለሁኝ። ሰላማችሁ ብዝት ይበልልን፣ አገራችን ሰላም ያደርግልን። እንዲሁም በእስር የሚሰቃዩ ወገኖቻችንን፣ እንዲሁም በህመም ላይ ለሚሰቃዩ ወገኖቻችን፣ በሀገራችን ለሚፈናቀሉ ወገኖቻችን ሁሉ ፈጣሪ ድረስላቸው። እንግዲህ ለሞቱት በሞት ለተለዩን ወገኖቻችን ነፍሳቸውን በአጸደ ገነት ያሳርፍልን ክርስቶስ እያልኩኝ ዛሬ እንግዲህ ጥሩ ነገር ይዤላችሁ መጥቻለሁ። ባለፈው በማዕዚ ኢትዮ ቱብ ምክንያት ምላሽ ይዤላችሁ መጥቻለሁኝ። ቪዲዮውን እስከ መጨረሻው በመከታተል ሀሳብ አስተያየታችሁን በ comment እንድትጽፉልኝ በአክብሮት እጠይቃችኋለሁ። Share፣ subscribe፣ like ለምታደርጉልኝ በአጠቃላይ ውድ ኢትዮጵያውያን እንዲሁም ኤርትራውያን በሙሉ ሰላማችሁን ክርስቶስ ያብዛልኝ። እጅግ በጣም አመሰግናለሁ። ምስጋናዬ ከልብ ነው። በቅርብ ቀናት ውስጥ YouTube ከከፈትኩ 4 ወር ባልሞላ ውስጥ በእናንተ ድጋፍና በእናንተ ከጎኔ ስለሆናችሁ monetize ሆኜ ዛሬ ላይ ጥሩ ደረጃ እንድደርስ ለረዳችሁኝ በአጠቃላይ ምስጋናዬ ከልብ ነው። እንግዲህ ቪዲዮውን እስከ መጨረሻው እንድትከታተሉ በአክብሮት በጥሞና እጋብዛችኋለሁኝ። አብሬያችሁ የምቆየው ህይወት YouTube እባላለሁ። መልካም ጊዜ። ቪዲዮውን እስከ መጨረሻው አይታችሁ ሀሳብ አስተያየታችሁን እንድትጽፉ በትህትና እጠይቃለሁኝ። ወደ ቪዲዮ። ሰላም ውድና የተከበራችሁ የ YouTube channel ተመልካቾቼ፣ በያላችሁበት ቦታ ሰላማችሁ ብዝት ይበልልኝ። እንዲሁም ሙስሊም እህት ወንድሞቼ ሰላም ብያለሁ። እንዴት ናችሁ? ሰላም ናችሁ? ሁላችሁንም እንደየሰዓት አቆጣጠራችሁ ሰላም ብያለሁ። እንግዲህ ዛሬ ባለፈው በማዕዚ ኢትዮ YouTube ባመጣሁት ርዕስ፣ እሷን በለቀቀችው ርዕስ ምላሽ ይዤላችሁ መጥቻለሁ። ቪዲዮውን እስከ መጨረሻው ተከታተሉ። ሀሳብ አስተያየታችሁን በ comment እንደተለምዶ አስቀምጡልኝ፣ እኔም እመልሳለሁ ማለት ነው። ሁላችሁም ሁሌ እንደምላችሁ መልካም ነገር አድርጉ። መልካም ስራ እየሰራችሁ ለመጪው ትውልድ ማስተላለፍ አለብን። ዘረኝነት፣ በሃይማኖት መጣላትን ሳይሆን መልካም ስራን እየሰራን ኢትዮጵያዊነትን የሚያመለክት ነገሮችን አሻራ መጣል አለብን እና ለመጪ ትውልድ እና ቀጣይ ቪዲዮ አለኝና መልካም ሰዓት። ሰላም ውድና የተከበራችሁ የ YouTube channel ተመልካቾቼ፣ በያላችሁበት ቦታ ሰላማችሁ ብዝት ትርፍ ይበልልኝ እያልኩ፣ ለምታቆኝ ያው ህይወት YouTube ነኝ፣ ለማታቆኝም እንደዛው ህይወት YouTube እባላለሁ። YouTube ኤን ፈቅዳችሁና ወዳችሁ subscribe፣ like፣ share ለምታረጉኝ፣ ለምታበረታቱኝ እህት ወንድሞቼ፣ ሙስሊም እህት ወንድሞቼ ሁላችሁንም አመሰግናችኋለሁ። እንዲሁም ክርስቲያን እህቶቼም በያላችሁበት ቦታ ሰላማችሁ ይብዛልኝ። ሁሌም እንደምላችሁ መልካም ስራ ስሩ፣ መልካም ነገር አድርጉ እና እስቲ ዛሬ አጠር ያለ መልስ ይዤላችሁ መጥቻለሁ። ባለፈው ማዕዚ ኢትዮ ባቀረበችው እና እኔም የእሷን ፎቶ አግብታለች ብዬ post ባደረግኩት ምላሽ ይዤላችሁ መጥቻለሁ። አጠር ባለ ሁኔታ እንግዲህ እራሷ ከለቀቀችው ልጀምርና ማዕዚ ኢትዮ ያቀረበችልን ምንድን ነው? እኔ ከባንጋዴ አርግዣለሁ እና አስረግዞኝ ሄደዋል፣ ምን ይሻለኛል ብላ ነው ይዛ የቀረበችው። እና አንዳንዶቻችሁ ርዕሱን አይታችሁ ብቻ መሳደብ የለባችሁ። ቪዲዮ ምን እንደሚል ገብታችሁ አይታችሁ ከዛ በኋላ ነው comment መስጠት ያለባችሁ። እና እሷ ይዛ የመጣችው ሌሎችን ያስተምራል ብዬ ተስፋ አደርጋለሁ። ብዙ እህቶቻችን፣ የአረብ ሀገር እህቶቻችን የተወሰኑት ማለት ብዙዎቹ ደግሞ ጎበዞች አሉ። ሰርተው ጥረው ወደ ሀገራቸው ገብተው በሀገራቸው ትዳርም ሆነ የሚፈልጉትን ነገር ማድረግ የሚፈልጉ እህቶች አሉ እና እሷ ግን ይዛልን የቀረበችው ነገር የሚያስተምር ነው። በስደት ላይ ባንጋዲ፣ ፓኪስታን፣ ሱዳኒ አግብተው የሚኖሩ ብዙ እህቶቻችን አሉ። ወልደው እየተሰቃዩ፣ አባትየው ትቶ ሄደው እነሱ እየተሰቃዩ የሚኖሩ ብዙዎች አሉ። ስለዚህ እንማርበታለን እና comment ለስድብ አትሮጡ። ቀድማችሁ አገናዝባችሁ comment ስጡ።
ሁለተኛ ደረጃ ደግሞ እኔ የለቀኩት ቪዲዮ ነበር። ማዕዚያ ገብታ እሷ ጋር ሰርግ ሚዜ ሆኜ ሄጄ ነበር ብዬ ነበር እና ፈጣሪ አምላክ እንደ አፌ አድርጎላት አገሯ ገብታ ትዳሯን ይዛ እኔም በአገር ቤት እሷ ጋር ሚዜ ሆኜ የእውነት ሚዜ ሆኜ እንድገኝ እግዚአብሔር ፍቃድ ይሁን። በተረፈ ደግሞ ማዕዚ ኢትዮ አላገባችም። እኔ እናንተንም ዘና ለማድረግ ብዬ ያመጣሁት ነው። እሷም እናንተን ዘና ለማድረግ ብላ ያመጣችው ያቀረበችው ነገር ነው እና አንዳንዴ በቀልድ ውስጥ ቁም ነገር ይገኛል እንደሚባለው ለስድብ አትቸኩሉ እህት ወንድሞቼ፣ እና መልካም ቃል ከአንደበታችሁ እንዲወጣ ማስተማር አለባችሁ አንደበታችሁም ማለት ነው። እና እሷ ቤት ዞር ዞር ስል ብዙ ስድብ አይቻለሁ እና ጥሩ አይደለም፣ ስድብ ጥሩ አይደለም፣ የሰይጣን ነው ስድብ እህቶቼ። እሷ ይዛልን የመጣችው እንድንማርበት ነው። እና እስካሁን አብራችሁን ስለቆያችሁ አመሰግናለሁ። እንደተመለሰ